በኢትዮጵያ ሰናይ የሆነ እርዳታ ከሚሰጡ ፈቃደኛ ድርጅቶች መካከል ሙዳይ በጎ አድራጎት ድርጅት አንደኛው ነው። በጎ አድራጎት ድርጅቱ የተለያዩ ችግረኛ ሕፃናትና አቅም የሌላቸውን አረጋውያን በመሰብሰብና በማስጠለል ድጋፍ የሚያደርግ ሲሆን የገቢ ማግኛ መንገዱም ከተለያዩ አካላትና ግለሰቦች እንዲሁም ድርጅቶች በሚያሰባስበው የገንዘብም ሆነ ቁሳዊ እርዳታ ነው። ሰሞኑንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ስም ያላቸው ቄስ ግርማ በውጭ ሀገር ካሉ ተከታዮቻቸው በችሮታ መልክ በሙዳይ ስም በግል ደብተራቸው የገባውን የ1,800,000 ብርን ጨምሮ በልገሳ ስነ ስርዓቱ ፕሮግራም ሊሰበሰብ የቻለውን የገንዘብ መጠን ለሙዳይ በጎ አድራጎት ድርጅት አስረክበዋል። ይህን ይበል የሚያሰኝ በጎ ድርጊት ሌሎች ሊከተሉት የሚገባ መሆኑን በማመን ድሬ ቲዩብ ሚዲያም ፕሮግራሙን እንድትከታተሉት እንዲያቀረበላችሁ።
ሕዝብ መረን ነው፣ መረን ይሆናል ማለት ነው። በትክክልም ያንን ስናይ ከ60ዎቹ ወዲህ ያለነውን ትውልድ በብዙ መንገድ ስናገናዝበው በአስተሳሰብም፣ በባህሪም፣ በጠባይም፣ በአካሄድም፣ በኑሮም ወደ መረንነቱ እንደገባን ማሳያዎቻችን ብዙ ናቸው። ከዛ አንጻር ነው የመናፍስት አደጋ ውስጥ ገብተን የምንማቅቀው፣ በልክፍት መንፈስ ተይዘን መከራችንን የምናየው፣ የህሊናና የስነ ልቦና ስብራትም በየጊዜው የሚያጠቃን ከዛ በኋላ ነው። ራዕይ የሌለው ህዝብ መረን ነው። የመረንነት ህይወት በጣም ጉዳት አለው። በበረከት ውስጥ ስንጠራ የመጀመሪያው ትልቁ አስተዋጽኦ የበረከት ህይወት ስንጀምር ራዕያችን ለሌላው ሰው መኖር ነው። ራዕያችን ምንድን ነው? እኛው ለራሳችን እኮ አቃተን። ለምንድን ነው እንዲህ የሆነው ስንል ለበረከት ሁን የሚለውን የበረከት ኃይል አለመውረስ ወይም እንዳንወርስ የሚታገለንን የዚህን ክፉ ዓለም መንፈስ ረሳ ነው፣ ተው ነው፣ ናቅ ነው፣ ዝም አልን። ከዛ በኋላ እሱ በምን ጊዜም ይቸኩላልና በረከታችንን እየተሻማ ያለንን እንኳ ይዘን እንዳንቆይ በብዙ መንገድ የበረከት ትግል አደረገ። የበረከት ትግል በሚያደርግበት ጊዜ ራዕይ ይጨነግፋል። ራዕይ ማለት ለሚቀጥለው ትውልድ የሚቀመጥ ከአስተሳሰብ ጀምሮ እስከ አምልኮት፣ ከአምልኮት ጀምሮ እስከ መንፈሳዊ ሕይወት ከነ ታሪኩና ከነ እምነቱ ከነ ባህሉ ከነ ቅድስናው ከነ ተስፋው ይዞ የመቆየትን ምስጢር የሚያሳይ ነው ራዕይ። በራዕይ ውስጥ እንዲሁ በስጋዊ ብቻ ብለነው ከ60ዎቹ እስካሁን ዘመን ድረስ ስለ ራዕይ ሲነገረን ይኖራል። ግን ሁል ጊዜ አድሮ ጥሬ ነክቶ ብላሽ ዞሮ ሮጦ ወጥቶ ሁሉ ድካም ብቻ ሆኖ ነገሮችን ሁሉ ስንመዝነው አንዳንዴ ራዕይን ከትምህርት ለማምጣት እንሞክራለን። ራዕይን ከዩኒቨርሲቲ ተቋም ለማምጣት እንሞክራለን። ራዕይን ከፍልስፍና ለማምጣት እንሞክራለን። ብዙ እብዶችን አፈራን። ታዲያ የብልግናው ዓለምንም የበለጠ አጠነከር ነው። ለምንድን ነው እንዲህ የሆነው? ከጊዜያችን ከእግዚአብሔር ዘንድ አልለቀቅ ስላል እድል ስናጣ የሚከተለው የበረከት ውጤት አይደለም። የበረከት ተቃራኒው ምንድን ነው? እርግማንና እጦት ነው። የምናጣው ነገር በጣም ብዙ ይበዛል። ባህሪ እናጣለን፣ ጠባይ እናጣለን፣ ሰላም እናጣለን፣ ሞገስ እናጣለን፣ መንፈሳዊ ክብርም እናጣለን። ለበረከት ሁን ሲለው ራዕይ ነበረው አሻግሮ የሚያየው። እንግዲህ የበረከት ጉዞ መሀሉ ላይ እንቅፋት የለም ማለት አይቻልም። መሀሉ ላይ የእንቅፋት ትውልዶች አሉ፣ የእንቅፋት ልጆች አሉ፣ የእንቅፋት ሰዎች አሉ። ያንን የምንወጣው ግን ዝም ብለን በስጋዊ ጉልበት አይደለም፣ በእግዚአብሔር ኃይል ነው። ሌላው ሁለተኛው አደጋ ደግሞ የመናፍስት እንቅፋት አለ። የመናፍስት ሁል ጊዜ ሕይወትህን የሚያጠና አካሄድህን፣ መንገድህን፣ መስመርህን የሚያጠብ ኑሮህን ለማጨንገፍ የሚታገል፣ ከዛ ደግሞ እንደገና ሶስተኛ በጤና ውስጥ የሚዘምት ጉልበትህን የሚያደክም አስተሳሰብ ስሜትን የሚያቆረቁዝ የቀሪው ዘመንህን የስጋት የፍርሃት የሁከት እንዲሆን ውስጥህን እና ማንነትህን የሚነጥቅ ደግሞ ይሄኛው ሌላው ችግር ነው።
ይህን ሁሉ ታዲያ የምንቋቋመው በልዑል እግዚአብሔር አምላክ ዘንድ ካለው ድምፅ ጋር ነው። ይሁን ያለው ባለቤቱ እርሱ ነው። ይሁን ካለ ይሁን ነው። ሰማይና ምድር ሲፈጠሩ እንዲሆኑ አድርጎ በቃሉ ነው ይሁን ያለው። ያ ቃል ደግሞ ስጋ ሆኖ በአካላዊ ሕልውና ተገልጦ በእመቤታችን በቅድስት ድንግል ማርያም መጥቶ የወደቁትን እየጎበኘ ነበረ። ለድሆች እየሰበከ፣ ለተጨነቁት እያጽናና፣ ለተራቡት እያበላ፣ ለተጠሙት እያጠጣ፣ የደም ችግር ያለባቸውን ሁሉ እየጎበኘ፣ ክፉ ሽታ ያለባቸውን ሁሉ ወደ ስብዕና እየመለሰ ወደ መልካም ጤንነት እያመጣ ለበረከት ሁን ሲል ኢየሱስ ክርስቶስም መጥቶ ለበረከት ሆነልን። ለምን? ከተባረከችው አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። የአብርሃምንም የአዳምንም ቡራኬ ለበረከት ሁኑ ብሏቸው ነበር። ሁሉም እኛ ለምንድን ነው ለበረከት ሁኑ ያልተባልነው? ለምንድን ነው? በረከታችንን ብዙ ጊዜ ስለተጋፋን ነው። አይምሰላችሁ፣ ያሳለፍናቸው ብዙ ዘመኖች እግዚአብሔር የለሽ ሆነን ነው። ይሄ የሚረሳ ታሪክ አይደለም። ከዛም በላይ ደግሞ በእግዚአብሔር ቤትም በደጁም ያለው አመፃ እየጨመረ ያጋደለው ወይም ያዘነበለው ወደ ሟርት መንፈስ ነው፣ ወደ አጋንንት ጉተታ ነው፣ ወደ ርኩሳን መናፍስት ነው። ስለዚህ በጣም በከፍተኛ ሁኔታ በረከታችንን የሚታገሉ ነገሮች በውስጣችንም በኑሯችንም በዘመናችንም ውስጥ ትልቅ ቦታ ያላቸው ክፉ ኃይላቶች አሉ። ከክፉ መንፈስ መወለድም እርግማን ነው እኮ፣ ምን በረከት እኮ አይደለም። ከክፉ ጠላት ከጣዖት መናፍስት ሁሉ መገኘትም በራሱ ትልቅ መከራ ነው። በዓይናችን ስለማናየው በዘመናዊ ላብራቶሪ ስለማናገኘው ምንም ላይመስለን ይችላል። በዚህ ዓለም ባለው ነገር ላይ ተደነባብረናል። በቁሳዊ ነገሮች ላይ መረጃ ፈላጊዎች ነን። የመንፈሳዊ ሕይወት መረጃዎችን ግን ብዙ ረስተናል። ስለዚህ ለበረከት ሁን የሚለውን መንፈሳዊ ግብ ሁል ጊዜ መያዝ ስንጀምር ሕይወታችንም ዘመናችንም ለሌሎች ይሆናል ማለት ነው። ራዕያችን ወዴት ያርፋል? ለሌሎች ለትውልድ ይበቃል። ቤተሰባችንን አሸንፈን ለሀገር የሚበቃ ወገን እንሆናለን። አሁን የተቸገርነው የራሳችን ሕይወት ውስጥ ያለው ማሳኝነት ነው። መማሰል፣ ዝም ብለን መማሰን ለሌላው አንሆንም። ልንሆን ብንሞክር እንኳን ሰይጣን ቀድሞ ለሌላው ክፋት እንድንሆን ነው፣ ለሌላው እንቅፋት እንድንሆን ነው የሚታገለው። ይሄ ደግሞ የዘመኑ የመጨረሻ ክስተት የጥፋት ትውልድ ምልክቶች አንደኛው ነው እና ለበረከት ሁን የሚለው መንፈሳዊ ተስፋ ወደ ተግባር ሲለወጥ ግን አንዱ ለአንዱ መድኃኒት እንዲሆነው ነው። አንዱ ለአንዱ ኃይል እንዲሆነው ነው። ከዚህ አንጻር ዛሬ ወደዚህ ቦታ ስንመጣ እና ከውጭ ዓለም ያሉ ብዙ እህቶቻችንና ወንድሞቻችን አባቶቻችን ለበረከት ሁን የሚለውን መንፈሳዊ ዓላማ ሲጀምሩት በረከታቸው ከቤት ጀመረ። መስጠት ሲጀምሩ መቀበልን በፍቅር ያውቁታል። መስጠት ሳንጀምር ስንቀር መቀበልን በበረከት አንቀበለውም። አሁን ይሄኛው ትውልድ ስትሰጡት ያሾፋል፣ እንደተሰጠው አይቆጥርም። አመሰግናለሁ ነው የሚለው እንጂ እግዚአብሔር ይስጥልኝ እንኳ አይልም። በችግር ውስጥ ስትሞሉለት እንደ ግዴታ ነው የሚቆጥረው። መቀበልን እንኳ አያውቅም። መቀበልን የበረከት ኃይል ምንጭ እንደሆነ እንኳን አያውቅም። ስለዚህ ወዲያው ይከዳል፣ ወዲያው ነገሮችን ያቀላቸዋል። ስለዚህ ባቃለለበት መንገድ ውስጥ እድሉም ጊዜውም ሰዓቱም ኑሮውም የቀለለ ነው የሚሆነው። እንኳን ለበረከት ሊሆን ለራሱም ሕይወት መከራና ጣጣ እርግማን ያልተለየው የጭንቀት ሰው ብቻ ይሆንና ለብቻው እየቆዘመ የሞትን ነገር የሚያስብ ነው የሚለው። መቼ ልሙት የሚል ነው። መቼ መሞት ይሻላል ይላል። ይሄ እንግዲህ በረከት ያጣ ትውልድ መለያ ነው። ስለዚህ መስጠት ስንጀምር እግዚአብሔር ደግሞ መስጠት ይጀምራል። አንዳንድ ጊዜ እኛ መስጠትን እምቢ ስላልን የምንቀበለው ነገር ላይም ብዙ ነገሮች እምቢ ይሉናል። አእምሮ ራሱ እምቢ ይለናል፣ ሕሊናችን እምቢ ይለናል፣ አስተሳሰባችን ራሱ አልስማማ ይላል። አንሰጥማ። ሌሎች መስጠት ሲጀምሩ ለስብዕና ያላቸውን ፍቅር በሆነ ደረጃ እንኳ እየተወጡ ነው። እኛ መቀበል ብቻ መቀበል ብቻ መቀበል ብቻ መቀበል ብቻ ሁል ዘመን በ60ዎቹ መቀበል፣ በ80ዎቹ መቀበል፣ ሁሌ መቀበል፣ መቼ ነው የምንሰጠው የሚለውን ነገር ስናተኩር የለም ለመስጠት አልታደልንም። ስለዚህ እንዴት እንቀበል ከእግዚአብሔር? መስጠት ስንጀምር ከእግዚአብሔር እንጀምራለን። ያቺ ምስኪኗ እኮ በታሪክ ሕይወት ውስጥ ትልቅ ቦታ የተሰጣት በአዲስ ኪዳን ብዙ ሀብታሞች ከኪሳቸው እያወጡ ይሰጣሉ። እሷ መጨረሻ ላይ መጣችና አንድ ዲናር ነበራት። ከዛ በኋላ ያችን አንድ ዲናር ስትሰጥ እነዛን ሀብታሞቹን አይደለም ያየው ጌታችን፣ አንድ ዲናር የሰጠችውን ነው። ምን አለ ታዲያ? ይህቺ ሴት ኑሮዋን ሁሉ ሰጠች። ምኗን ሁሉ? በቃ በእግዚአብሔር ዓይን ውስጥ ገባች፣ በጌታ ዓይን ውስጥ ገባች። እግዚአብሔር ስሙ የተመሰገነ ይሁን። መስጠት በአምላክ ዓይን ውስጥ እንዲገባ ያግዛል። የምንሰጠውና የሚቀበለው መካከል ያለው ኃይል አንድ ነገር ይቆማል። ጭንቀት ይቆማል፣ ችግር ይቆማል፣ ወይ ረሃብ ይቆማል፣ ወይ ደዌ ይቆማል፣ ወይ ጭንቀት ይቆማል። ይህን አቆምን ማለት ደግሞ የእግዚአብሔርን ክብር ተካፈልን ማለት ነው። የማንን ክብር? የሰው ችግርን መፍታት መቻል ማለት ደግሞ ትልቁ የመንፈሳዊ ሕይወት ብቻ ሳይሆን በዓለም ዘንድ ያሉ መሪዎች ሁሉ ሊሄዱበት የሚገባ እውነት ነው። በዚህ እውነት ብዙ በልጽገውበታል፣ ብዙ ሄደውበታል። ይህንን እውነት እኛ ስለናቅን ሁል ጊዜ እንደተቀበልን ሁልጊዜ ግን ድሆች እንደሆንን ነው። ሁል ጊዜ እንደነጠቅን፣ ሁል ጊዜ እንደቀማን። እንዴ በቃ እኮ አንድ ችግር እኮ ችግር ገጥሟችሁ እኮ በዓለማዊውም። ስለዚህ የድህነታችን ማነቆ ከዲያብሎስ ባሻገር ክፉ ባህሪያችን ጭምር መቀበልን እንጂ መስጠትን አለመቻል ነው። ሁሌ ደግሞ ተቀብለን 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 የምንኖር ከሆነ በኋላ ማን ነው የሚሰጠን? ከዚህ በኋላ ማን ነው የሚሰጠን? ሰው ነው የሚሰጠን? ነጭ ነው አሜሪካ ነው የሚሰጠን? እንግሊዝ ነች የምትሰጠን? ወይስ ማንኛው የትኛው ዓለም ነው የሚሰጠን? ራሳችን በራሳችን የመስጠትን በረከት በእምነት ውስጥ ካልያዘ ምንድን ነው ያለው? ሴትየዋን እቺ ምስኪኗን ድሃ ባለ አንድ መክሊቷን ምን አላት? ኑሮዋን ሁሉ ሰጠች። ምን አለች? ሰጠች። ሰጠን ያገኘነውን በረከት ሁላችንም እናውቀዋለን። በመላው ዓለም ያሉ ተማሪዎቻችን ብዙ እስላሞችም ጨምሮ እኮ ጭምር በነገራችን ላይ ሁሉም ነው የሚማረው ትምህርቱን በሙሉ በመላው ዓለም ማለት ነው። በመስጠት ሕይወት ውስጥ ያለውን በረከት የተካፈለ ሰው አይሰስትም። አሁን ውጭው ዓለም ያለው ኑሮ የተሟላ ሆኖ እኮ አይደለም። አጥጋቢ ሁኔታና የተትረፈረፈ የሀብት ክምችት አበሻው ኖሮት አይደለም፣ ኖሮት እኮ አይደለም። መስጠት በረከት እንደሆነ የገባቸው አሁን በቅርብ ጊዜ ውስጥ ነው። አስራቱን መስጠት፣ ለተቸገረ መስጠት፣ ማቋቋም፣ በችግረኛ ሕይወት ውስጥ ችግሩን ማባረር፣ በሕይወት ውስጥ ያለውን ብሶት፣ በዕለት ጊዜ ውስጥ እንኳ ያለውን ጭንቀት ማራቅ፣ ይሄ ትልቅ ሞገስ ነው። በበረከት ሁን የሚባለው ይሄ ነው። ሰብስበ ብቻ ቁጭ በልና ራስ እየበላ ሌላው ጾምን ሲያድር ይሄ በረከት አይደለም፣ እርግማን ነው። ይሄ ሌብነት ነው። ሌባ ሰው ነው የማይሰጠው፣ ምቀኛ ሰው ነው የማይሰጠው፣ ይሄ መተተኛ ሰው ነው የማይሰጠው። መተት ውስጥ ለምን ገባን ብንል በአቋራጭ ለመስለብ ነው፣ በአቋራጭ ለማግኘት ነው፣ በአቋራጭ ለመጦር ለመክበር ነው። ይሄ በከተማችን ያለው የምትሃት ሩጫ አሁን ከደህናው ይልቅ የሚበልጠው በሟርት በኩል አልፎ ሌላውን ነጥቆ ቸኩሎ ለመውጣት የሚደረገው ግብግብ በጣም ከበጎ አንጻር ሲታይ በጣም ብዙ ነው። የበጎ ነገር የለም ማለት እንችላለን አንዳንዴ። ስለዚህ የተሰበሰባችሁ ሁላችሁም ይህን የበረከት መንፈሳዊ ተስፋ ለማየት ብቻም ሳይሆን ተሳታፊም ሆናችሁ ብዙ ጊዜ የበረከቱ ምስጢር ገብቷችኋል። እግዚአብሔር ካየ ታሪካችንን ቆንጆ ያደርገዋል። ታሪክ የሚሰራ ሰው አይደለም፣ እግዚአብሔር ከሰው ጋር ሆኖ ነው ታሪክ የሚሰራው። በስጋ ታሪክ እንሰራለን ብለን ስንት ዘመን አሽቆለቆልን። የማህበራዊ ነውጥ ችግሮችን አባባስን። ወደ ስብዕና artificial ነት ተቀየረ። የስብዕና artificial በቃ የሚያወራ የሚናገር የሚናገረውን እንኳ የማያቅ ለዛ ቢስነትና የብልግና ህይወትን ሁሉ እንደ አንድ ዘመናዊነት ቆጠር ነው። ከዚህ በኋላ የኢትዮጵያዊነት በረከት ዝም አለን።
ዝም ሲል እንግዲህ ታሪክ የለም። ታሪካችን መውደቅ፣ መቆርቆዝ፣ የተለያዩ አይነት ችግሮች፣ በውስብስብ አይነት መንገድ ውስጥ መሄድ፣ ሴራና ተንኮል የተወሳሰበብን እንሆንና አንዱ ለአንዱ መውደቂያው፣ አንዱ ለአንዱ መጨነቂያው፣ አንዱ ለአንዱ ችግሩ ይሆናል። ግን መጽሐፍ ቅዱስ የሚነግረን ለምን ሁን ነው? ለበረከት ሁን። እሺ፣ ለበረከት መሆን ስንጀምር ሰላም አለን። ምን አለን? ሰላም አለ። የህሊና ሰላም አለ። ሌላው እንዲጎዳ አላየኸውማ። ሌላው እንዲደኸይ አላየኸውም። ሌላው እንዲጎዳ እያየን ሰላማችንን አጣነው። አንዱ ለአንዱ ጎጂው ሆኖ እቅድ የሚያወጣ ትውልድ ሆነናል። የራሳችን አጥፊዎች፣ የራሳችን አስለቃሾች፣ የራሳችን አስጨናቂዎች ሆነን እንዴ ተፈጠርን እንዴ ወደ ማለት ደረጃ ሁሉ ይህንን ጥያቄ ለማንሳትም ሁልጊዜ የምንቸኩል የሆነው አለ ምክንያት አይደለም። የለም፣ ሰላምን የሚያመጣውን በጎነት አላወቅነውም። ብዙ ጨካኞችን እናፈራለን። አሁን ብዙ የጨካኝነት ትምህርትን የሚማሩ ትውልዶች አፋፍ ላይ ደርሰናል። የጭካኔ ትምህርት ከፊልሙ የጭካኔ ትምህርት ነው። ከቲያትሩ የጭካኔ ትምህርት ነው። አልፎም ተርፎ እንኳ ከነዚህ ከማን ናቸው ወንዱ በምርቃና ሴቱ በቃና አለቀ የተባለው እንኳ እዛም ስትገቡ የጭካኔ ትምህርት ነው። የዘረፋና የንጥቂያ የቅሚያ አይነት ስልትና ዘዴ ነው። ይህ ሁሉ ታዲያ የራሳችን ተንኮል አንሶን አሁን ደግሞ የነጮች ተንኮል ተጋባብን። በቃና በኩል ሴቶች ሁሉ ድስት እስኪያር ድረስ ወጥ እስኪጎረና ድረስ አፍጠው አፍጠው አሁን እያንዳንዱ አይን በመንፈሳዊ ካሜራ ብታይ ቃና ነው ያለው አይኑ ላይ። እውነቴን ነው የምላችሁ፣ ፎቶግራፍ አንስቷል አይናችን እና ያ ቢፈንትን ቢል እዛ ውስጥ ነው ያለው ነገሮች ሁሉ። ምንድን ነው ይሄ ስንል ለመበላሸታችን ምክንያት የሚሆኑ ነገሮች በረከት ማጣታችን ነው። ሁለተኛው ሌላው ደግሞ የበረከት ሰው መጥፋቱ ነው። የበረከት ሰው ብቅ ሲል በተለያየ አይነት መንገድ ማቆርቆዝ እንጀምራለን። በክፉ አነጋገር፣ በክፉ ድምፅ፣ በክፉ ቋንቋ፣ በክፉ ክፉ የሆነውን ሕሊናችንን ወደ ሌላው ነው የምናጋባው። ቅራኔን ነው የምናጋባው፣ ተንኮልን ነው የምናጋባው። እንዲህ እንዳይሆን አብርሃም ሲጠራ ከክፉ መንፈስ እና ትውልድ ከጣዖት ምድር እንዲወጣ ሲያደርገው ለበረከት ሁን። ለምን ሁን? በየሄ በረካ ይላል በዕብራይስጥ፣ በየሄ በረካ፣ ለበረከት ሁን፣ ለበረከት ሁን። ይህንን መንፈሳዊ ተስፋና ኃይል የተሰጠን ወገኖች እንግዲህ ሰላማችን የሚገነባው በበረከት ውስጥ ነው። ጠላትነት የሚገነባው ደግሞ በረከትን ባለማፍቀር የሚመጡ ነገሮች ውስብስብ ናቸው። አንዱ ለአንዱ ወገኑ መሆን ካልቻለ፣ አንዱ ለአንዱ አስተማሪው መሆኑ ካልቻለ፣ አንዱ ለአንዱ ቤተሰብ መሆን ካልቻለ ምንድን ነው የሚመጣው ማለት ነው? መጨካከን ነው የሚመጣው። የመጨካከን ውጤት የመንፈስ ቅዱስ መራቅ ምልክት ነው። የመለያየትና የመበጣበጥ የመተዋወክ ባህሪያቶችም እንደዚሁ ምንጫቸው ትልቁ ምንጫቸው ለበረከት አለመሆን ነው። ልክ በረከት ስትጀምር በህሊና ውስጥ ምን አለ ማለት ነው? በጎነት አለ። ምን ስትጀምር? ኑሮዋን ሁሉ ሰጠች እኮ፣ ኑሮዋን ሁሉ ሰጠች። ከዛ በኋላ እስከ ዓለም ፍጻሜ ድረስ ለዚች ኑሮዋን ሁሉ ለሰጠች ሴት ታሪኳ ይመሰከርለታል ብሎ የተናገረው ማን ነው? መድኃኒታችን ኢየሱስ ክርስቶስ። ይህንን ታሪክ ማርክሲስቶች ማጥፋት አልቻሉም። ችለዋል እንዴ? ሌኒኒስቶች አልቻሉም። ማኦይስቶችም አልቻሉም። እስካሁን ይነገርለታል። ኑሮዋን ሁሉ ሰጠች። የታሪክ ባላባት የእግዚአብሔር መንፈስና ቃሉ ስለሆነ እስከ ዛሬ ድረስ የመስጠቷ ጎዳና በአንድ ዘመን እንዲቆም አላደረገውም፣ ወደ ትውልድ እንዲሸጋገር አደረገ። ሌላው ደግሞ የበረከት ኃይል ትውልድን ያንጻል። ምን ያንጻል? ትውልድ ያንጻል። እየሰጣችሁ ያሳደጋችሁት እየተባረከ ነው የሚሄደው። ለምሳሌ አብርሃም እየሰጠ ስላሴን ሁሉ እኮ ነው የመገበው። እሱ መስጠት ስለለመደ እኮ ነው። መደበቅ ቢለምድ ኖሮ አብርሃም በደጁ በኩል አልፈው በቃ። ግን እግዚአብሔር የሰጠውን ሰጠ። ከሰጠ በኋላ ማ ተወለደ? በስጦታ ውስጥ ይስሐቅ ተወለደ።
ይስሐቅ ከተወለደ በኋላ ይስሐቅም ሰጠ። ይስሐቅ ደግሞ ማንን ወለደ? ያዕቆብንና ኤሳውን ወለደ። በስጦታ መካከል ያለው ግፊያ መታየት ጀመረ ከማህፀን ውስጥ። ያዕቆብ በረከት ወስዳለሁ አለ። ቀድመህ አትወለድም አለ። እዛ ውስጥ የበረከት ትግል ተጀመረ። በማህፀን ውስጥ ሁሉ ትግል የተጀመረው ከአብርሃም የመጣው በረከት ነው። አንደኛው አይሆንም አለ። አንደኛው እኔ ነኝ አለ። እኔ እወጣለሁ አለ። እኔ ልወለድ መጀመሪያ አለ። አይ አይደለም እኔ ነኝ የበኩር አለ። ከዛ በኋላ ኤሳው ሲቀድም ተረከዙን ያዘና ያዕቆብ ደግሞ ወዲያው ተረከዝ ይዞ ትግል እዛ ውስጥ ተጀመረ። የበረከት ፍልሚያ ነው። የዲያብሎስ ድርሻ ግን እዚህ ጋር አለ። አስታውሱ። አንድ የሆነ ቦታ ላይ ችግር አለ። ዲያብሎስ የራሱንም ድርሻ የሚሻማበት ወቅት አለ። ኤሳውን በረከት አልባ ሆነና ያዕቆብ በረከተ ሙሉ ሆነ፣ የበረከት ሰው ሆነ። ኤሳው ሁል ጊዜ ስደተኛና ተንከላዋች ሆነ። ያዕቆብ ሁል ጊዜ ስለ በረከት ያለው ፍላጎትና ጥማቱ ሁሉ ብዙ በረከት እንኳ አግኝቶ ካረባረከኝ አልለቅም ብሎ ይታገል የነበረ ሰው ነው። ጥማቱ ምንድን ነው ማለት ነው? በረከት ነው። እኛ ጥማታችን ምንድን ነው? እከሌ በየት ቀደመ፣ እከሌ እንዴት ቀደመ፣ እከሌ ይሄንን ልብስ ከየት አመጣው? በሚያርቅ ልብስ እንቀናለን። ይሄንን ጫማ ከየት ገዛው? ሴቱማ በተለይ መጀመሪያ እግር እግር ነው። ይህን ጫማ ከየት ገዛሽ? እንዴት ያምራል! እግሯን በልታ ትሄዳለች። ቁርጥማት በአማራው ጫማችን ቁርጥማት ይዘን እንሄዳለን። አይናችን የበረከት ኃይል እንዳይሆን መንፈሳዊ ዝግጅት ስላልነበረ ነው። ይሄ ልብስ ያምራል ብለን ተቀዶ ይመለሳል። ክፉ ኃይል ብዙ ትግል ስለሚያደርግ ማለት ነው። ክፉ ኃይል መንፈሳዊው ጠላታችን ብዙ ደባ ስላለው ማለት ነው። ስለዚህ የበረከት ኃይል ትውልድንም ይገነባል። ያዕቆብ ይሁዳን ወለደ። ይሁዳ በሱ በኩል ማ ተወለደ? መድኃኒታችን ኢየሱስ ክርስቶስ ተወለደ። በማን ነገድ በኩል? በይሁዳ ነገድ በኩል። በዚህ በ21ኛው ዘመን የዘር ቆጠራ ቢሆን ኖሮ የይሁዳ ዘር ነበር የሚጨፈጨፈው። ለምን? ክርስቶስ ተወለደበት ተብሎ ነው።
ለሀብታችን ምስጋና ያንሳል። እግዚአብሔር ታሪካችንንም እግዚአብሔርን አመስግኑ። የሕፃናት አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የነገ ተስፋ የሆኑት ሕፃናት ይህንን ከክቡር አባታችን ከመላከ መንክራት አባ ግርማ ወንድሙ ተቀብለዋል።
እና በጣም ደስ አይልም? ወደ ሀገራችን ሀብታሞች ጎራ ብትሉ ምን ሊባል እንደሚችል በዚህ ወቅት እርግጠኛ ነን። ስለዚህ በዚህ ጊዜ እንደዚህ ለእህታችን እና ለወጣቶች እህቶቻችን ወንድሞቻችን መድረስ ማለት ቀላል ግምት የሚሰጠው አይደለም።
ጀምረን።
በጣም እናመሰግናለን ሙዳይ። እስቲ ዛሬ የነበረውን ፕሮግራም ንገሪኝ። በዋነኛነት ምን ምን ፕሮግራሞች ነበሩ?
ዛሬ በዋነኝነት መምህር ግርማ ለሙዳይ በጎ አድራጎት ስጦታ ይዘው መጥተው አበረከቱ። ሲያበረክቱም ደግሞ ብቻቸውን ሳይሆን እሳቸውን ያለ ሰው አብሯቸው መጥተው ዛሬ ስጦታ ፕሮግራም ተካሄደልን ማለት ነው።
ምን ያህል ገንዘብ ተሰበሰበ? 2 ነጥብ አካባቢ።
አዎ፣ ገንዘብ ወደ 2 ሚሊዮን፣ እርግጠኛ 2 ሚሊዮን ከምናምን ተሰብስቧል እና በጣም ደስ የሚል ቀን ነበር።
እንግዲህ ይሄ ገንዘብ ስራ ላይ ውሎ ያላችሁ ልጆች የምትረዷቸውን በጎ አድራጎት ስራዎቻቸው ላይ ከፍተኛ አስተዋጽኦ ያመጣል እና ምን ምን እቅዶችን ላይ ያርፋል ተብሎ ይጠበቃል ይሄ ገንዘብ?
ያው በቀጥታ ለበጎ አድራጎት ለሚያስፈልጋቸው የልጆች ወጪ፣ የምግብ አለብን፣ ያው ብዙ ወጪዎች አሉ ድሮ የምናደርጋቸው የነበሩትን እና እሱን ነው የምናካሄድበት የነበረ። ምናልባት አሁን ቀጣዩ መስከረም አዲስ ዓመት ስለሆነ ለቀጣይ በርከት ያሉ ሰዎች እንቀበላለን ብለን በዘንድሮ ዓመት እቅድ ይዘናል።
ከተወሰነ ጊዜ ወዲህ የሙዳይ በጎ አድራጎት ድርጅት ላይ መነቃቃት አለ ተብሎ ደግሞ የሚናገሩ ሰዎች አሉ። የሆነ ጊዜ ላይ እንደምናስታውሰው እስከ መፍረስ አደጋ የተጋረጠበት ጊዜ ነበር እና ከዛ ደግሞ የተለያዩ ሰዎች ባለሀብቶችም እርዳታ እያደረጉ አሁን ላይ የተሻለ ሁኔታ ላይ ይባላል።
ልክ ነው።
የዛሬውም ሁኔታ የሚያሳየው ያንን ነው እና ሌሎችም አቅም ያላቸው ሰዎች እየመጡ የአቅማቸውን ያክል እንዲያደርጉ መልእክት በዛ ውስጥ አስተላልፊ።
አዎ እውነት ነው። ሙዳይ አሁን ባለበት ሁኔታ ላይ ጥሩ እንቅስቃሴ ነበር የሚያደርገው። ግን ትልቁ የሙዳይ ራስ ምታት ምንድነው? የቤት ኪራይ ነው። አሁን ይሄ አሁን የተሰበሰበው ብር ለእኛ የአመት ወጫችን የአንድ አመት የአንድ የቤት ኪራይ ነው። በወር 160,000 ብር በላይ ነው የምንከፍለው የቤት ኪራይ ራሱ።
ትንሽ ብር አይደለም፣ ግን ያ ወደ ቀጥታ ወደ ተረጂዎቹ ጋር ብናውለው ምን ያክል ሰዎች መርዳት እንችል ነበረ። ስለዚህ እንደው በዚሁ አጋጣሚ እግዚአብሔር ይመስገን ሰው እየተባበረን ነው ያለው። ግን በቀጣይ መንግስት ደግሞ ቶሎ እሺ ተብለናል። ግን ቶሎ ምላሽ ሰጥቶን በራሳችን ቦታ ላይ ቢሆን ምናልባት አሁን ከ900 ሰው በላይ ይዘናል። ምናልባት አንድ 2000 ሰው ልንይዝ እንችላለን። እኛ ለመስራት ዝግጁ ነን። ግን ችግሩ ምንድነው? የፋይናንስ ነው። ፋይናንሱ ደግሞ ዋናው ትልቁን ገንዘብ የሚወስድብን የቤት ክራይ ነው። ስለዚህ ለቤት ክራይ መንግስት ቶሎ ምላሽን በዚህ አጋጣሚ ቢሰጠን ብዙ ስራ እንሰራለን ብዬ አስባለሁ።
ያው ሌሎች የበጎ አድራጎት ድርጅቶች ለምሳሌ እንደ መቄዶንያ ያሉት በተለያዩ አጋጣሚዎች የገንዘብ ማሰባሰቢያ ፕሮጀክቶችን ቀርጸው ሲንቀሳቀሱ እናያለን። ለምሳሌ በ SMS ገንዘብ ማሰባሰቢያ ፕሮግራም አላቸው።
ልክ ነው፣
ኮንሰርትን አስመልክተው እንደዚህ የሚሰሯቸው ነገሮች አሉ እና social media ውን የተለያዩ አጋጣሚዎችን ተጠቅማችሁ ያንን ገንዘብ ለማምጣት የምታደርጉት ጥረት በእኔ እይታ አነስ ያለ ይመስለኛል።
ልክ ነው፣
ለምንድን ነው ሊሆን ይችላል?
ልክ ነው። እንደው የኛ ድክመት ነው ልበል፣ ከኛ ድክመት ነው ብዬ ነው የምለው። More ገቢ ከማሰባሰቢያ ከመስራት ይልቅ ወይ ራስን promote ከማድረግ ይልቅ ቢዝነስ እያልን ወደ ቢዝነሱ እንሮጣለን እና ምናልባት እሱ ይመስላል ትንሽ ወደኋላ የጎተተን ብዬ አስባለሁ። ግን በቀጣዩ እንደዚህ ሰው እያነቃቃን ከሆነ እንደዚህ እንሰራለን ብዬ አስባለሁ።
የመጨረሻ ጥያቄ ላድርገውና ከዚህ ቀደም አባባ ግርማ እዚህ መጥተው ያደረጉት እርዳታ ካለ እና ከዛ ጋር አያይዘሽ የተወሰነ ነገር በይ።
የዛሬ ዓመት መጥተው ነበረ ለፋሲካ አካባቢ።
እሺ።
ዛሬ ዓመት አስቤዛ ለአንድ ወር የሚሆን ብለው በጣም ብዙ አስቤዛ መጥተውልናል። በጣም ብዙ ሺህ ብር የተገዛ ጤፎች፣ በቃ ምን በላቸው ምግቦችን በርበሬ እንኳን ሳይቀር ነው የመጣልን እና ለረጅም ከዓመት በላይ ነው የተጠቀምነው እያልን ነው ሁሌ የምንናገረው። አሁን ደግሞ በገንዘብ ደግሞ አሁንም ያኔ ስናመሰግን ቆይ ደግሞ በገንዘብ እንምጣሉና ደግሞ በገንዘብ ምሳም አብልተዋል እኛ ግቢ እሳቸው በራሳቸው ሳንቲም።
አዎ።
አሁን ደግሞ ዛሬ ደግሞ በገንዘብ ስጦታም እንግዲህ ይዘውልን መጥተዋል ማለት ነው።
እሺ፣ በጣም አመሰግናለሁ። እንኳን ደስ ያለሽ ሙዳይ።
እንኳን አብሮ ደስ ያለ።
መልካም ቀን።
አመሰግናለሁ።
እሺ።